በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። ውድና የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የወላዲት አምላክ የማምላክ የቅድስት ድንግል ማርያም የመስቀል ስር ያደራ ልጆች፣ የሰማዕታት ወዳጆች፣ ፍጹም በወደደንና ባከበረን በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደያላችሁበት ሰዓት አቆጣጠር እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። መጠበቅን ጠብቆ ምሕረት ቸርነቱን ሳያርቅብን እንደ ኃጢአትና እንደ በደላችን ሳይቆጥርብን በእድሜያችን ላይ ይህችን ቀን ጨምሮ እድሜን ለንስሐ ለሰጠን ለኃያሉ ለልዑል እግዚአብሔር ክብርና ምስጋና ይገባዋል። እስከ ዛሬ ድረስ ጊዜያችሁን መጽዋዕት አድርጋችሁ ስትከታተሉን ለቆያችሁት የቻናላችን ተከታታዮች በቅድሚያ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። እንደዚሁም ዛሬ ለመጣችሁት እንኳን ደህና መጣችሁ፣ መልካም መከታተል እያልኩ ወደ ዛሬ ዕለተ ቅዳሜ ፕሮግራማችን እንሻገራለን ማለት ነው። Subscribe፣ like፣ share ማድረጉን አትርሱ። እግዚአብሔር ይርዳን፣ እግዚአብሔር ከኛ ጋር ይሁን። የዕለተ ቅዳሜና እሁድ የፕሮግራማችን እንደሚታወቀው መዝሙረ ዳዊት ነው። መዝሙረ ዳዊት ምዕራፍ 11 እስከ 15 ያለው እንደ እግዚአብሔር መልካም ፈቃድ ዛሬ እናነባለን ማለት ነው። እግዚአብሔር ይርዳን፣ እግዚአብሔር ከኛ ጋር ይሁን። አሁን ወደ መጽሐፍ ጥናቱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙረ ዳዊት ምዕራፍ 11። ለመዘምራን አለቃ ስለ ስምንተኛው የዳዊት መዝሙር። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸውም ከንቱ ነገር ይናገራሉ፣ በሽንገላ ከንፈርም ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርንም የምትናገረው ምላስ ምላሳችንንም እናበረታታለን፣ ከንፈራችንም የእኛ ነው፣ ጌታችን ማን ነው የሚሉትንም። ስለ ድሃዎች መከራ፣ ስለ ችግረኞችም ጩኸት እግዚአብሔር አሁን እነሳለሁ ይላል። መድኃኒትም አደርጋለሁ፣ በላይም እገለጣለሁ። በምድር ላይም እንደተፈተነ ሰባት ጊዜ እንደተጣራ ብርም የእግዚአብሔር ቃል የነጹ ቃላት ናቸው። አቤቱ አንተ ጠብቀን፣ ከዚህም ትውልድ ለዘላለሙ ታደገን። በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜም ክፉዎች በዙሪያቸው ሁሉ ይመላለሳሉ። መዝሙረ ዳዊት ምዕራፍ 12። ለመዘምራን አለቃ የዳዊት መዝሙር። አቤቱ እስከ መቼ ፈጽመህ ትረሳናለህ? እስከ መቼስ ፊትህን ከኔ ትሰውራለህ? እስከ መቼስ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜስ ይሆናል? እስከ መቼ ጠላቶቼ በላዬ ይንጓደዳሉ? አቤቱ አምላኬ እየኝ ስማኝም፣ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው። ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን በቸርነትህ ታመንሁ፣ ልቤም በመድኃኒትነትህ ደስ ይለዋል። የረዳኝን እግዚአብሔር አመሰግናለሁ፣ ልዑል እግዚአብሔር ስምም እዘምራለሁ። አሜን። መዝሙረ ዳዊት ምዕራፍ 13። ለመዘምራን አለቃ የዳዊት መዝሙር። ሰነፍ በልቡ እግዚአብሔር የለም ይላል፣ በስራውም ረከሰ ጎሰቆለም፣ በጎ ነገርንም የሚሰራ የለም። የሚያስተውልም እግዚአብሔርን የሚፈራ እንዳለም ያይ ዘንድ እግዚአብሔር ከሰማይ የሰውን ልጆች ተመለከተ። ሁሉ አመፁ፣ በአንድነትም ረከሱ፣ በጎ ነገርንም የሚሰራ የለም፣ አንድስ እንኳን የለም። ጉሮሯቸውም የተከፈተ መቃብር ነው፣ ምላሳቸውም ሸነገሉ። ከንፈራቸውም በታች የእባብ መርዝ አለ፣ አፋቸውም መርገምትን መራራ ሞትንም ተሞልቷል። ደምንም ለማፍሰስ እግራቸው ፈጣን ነው። ጥፋትንም ጉስቁልናንም በመንገዳቸው አለ። የሰላምን መንገድ አላወቋትምና እግዚአብሔርን መፍራትም በዓይናቸውም ፊት የለም። ሕዝቤንም እንደ እንጀራ የሚበሉ ኃጢአት የሚሰሩ ሁሉ በውኑም አያውቁም፣ እግዚአብሔርንም አይጠሩትም። በዚያም በታላቅ ፍርሃት እጅግ ፈሩ፣ እግዚአብሔርም በጻድቃን ትውልድ ዘንድ ነውና። የድሆችንም ምክር አሳፈራቸው፣ እግዚአብሔርንም ግን ተስፋቸው ነው። ከጽዮንም መድኃኒት ለእስራኤል ማን ይሰጠናል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜም ያዕቆብ ደስ ይለዋል፣ እስራኤልንም ሐሴትን ያደርጋል። አሜን። መዝሙረ ዳዊት ምዕራፍ 14። የዳዊት መዝሙር። አቤቱ በድንኳንህ ውስጥ ማን ያድራል? በተቀደሰውስ ተራራ ማን ይኖራል? በቅድስናውስ የሚሄድ ጽድቅንም የሚያደርግ በልቡም እውነት የሚናገር በአንደበቱም የማይሸነግል ለባልንጀራውም ላይም ክፋት የማያደርግ ዘመዶቹንም የማይሰድብ ኃጢአተኛ በፊቱ የተናቀ እግዚአብሔር የሚፈሩት የሚያከብሩት ለባልንጀራውም የሚምል የማይከዳም ገንዘቡንም በአራጣ የማያበድር በንጹሐን ላይም መማለጃም የማያቀርብ እንዲሁም የማያደርግ ለዘላለሙ አይታወክም። አሜን። መዝሙረ ዳዊት ምዕራፍ 15። የዳዊት ቅኔ። አቤቱ ባንተ ታምኛለሁና ጠብቀኝ። እግዚአብሔር አንተ ጌታዬ ነህ አልሁ፣ ከአንተም በቀር በጎነት የለምና። ፈቃድህንም ሁሉ በምድር ባሉት ቅዱሳን ክቡራን ላይ ነው ሁሉ። ወደ ሌላም ለሚፈጥኑትም መከራቸውንም ይበዛል። የቁርባናቸውንም ደም እኔ አላፈሰውም፣ ስማቸውንም በከንፈሬ አልጠራም። እግዚአብሔር የርስቴን ዕድል ፋንታና ጽዋዬ ነው። ዕጣኑንም የምታጠና አንተ ነህ። ገመድም ባማረ ስፍራም ገመድም ባማረ ስፍራ ወደቀችልኝ፣ ርስቴንም ተዋበችልኝ። የመከረኝንም እግዚአብሔር ባከበርኩት። ደግሞም በሌሊትም ኩላሊት ይገሥጸኛል። ሁልጊዜም እግዚአብሔር በፊቴ እየዋልሁም በቀኜ ነውና አልሁም። ስለዚህም ልቤን ደስ አለው፣ ምላሴንም ሐሴትን አደረገች። ሥጋዬም ደግሞም በተስፋ ታድራለች። ነፍሴም በሲኦል አትተዋት። ቅዱስህንም መበስበስንም ያይ ዘንድ አትተወውም። የሕይወት መንገድንም አሳየህልኝ። ከፊትህም ጋር ደስታንም እጠግባለሁ፣ በቀኝህም የዘላለም ሐሴትን አለ ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ከፍ ከፍ ያለ ይሁንልን። አሜን። ይቆየን። ወስብሐት ለእግዚአብሔር ወወላዲቷ ድንግል ወለመስቀሉ ክብር አሜን። ይቆየን። ውድ የቻናላችን ተከታታዮች የዛሬው መርሃ ግብራችን እችን አምስት ምዕራፍ ነበረ እያለን ቆይታ ይሄንን ይመስል ነበረ። ስለ አለን ቆይታ ጊዜ እግዚአብሔር አምላክ የተመሰገነ ከፍ ከፍ ያለ ይሆንልን። Subscribe፣ like፣ share ማድረጋችሁ እንደዚሁም በ comment ላይ አስተያየታችሁ ማበረታታችሁ አይለየን ስንል በልዑል እግዚአብሔር ስም እንጠይቃለን። ወስብሐት ለእግዚአብሔር ወወላዲቷ ድንግል ወለመስቀሉ ክብር አሜን። ይቆየን።